ጤና ይስጥልን ተመልካቾቻችን፣ ከኢንጂነር ኤልሳ ጋር በድጋሚ በወቅታዊ ሁኔታዎች ላይ ለመወያየት ቀርበናል። ድምጻችን ይሰማል ብለን ተስፋ እናደርጋለን። ኤልሳ፣ እንኳን በድጋሚ ወደ መሀል ሜዳ መጣሽ። ሰላም እንድትያቸው እድሉ ልስጥሽ።
Thank you ደስዬ፣ እንኳን በሰላም ቆያችሁኝ። እንደገና የፕሮግራም ተሳታፊ እንድሆን ስለጋበዝከኝ በጣም አመሰግንሃለሁ። Thank you.
አመሰግናለሁ ሁሌም በፕሮግራሜ በመገኘት። አድማጮቼ፣ እንደሚታወቀው ኢትዮጵያዊ ብቻ ብዙ ኤርትራዊ ወንድሞች እህቶቼ ያዳምጣሉ። እንደ አብሮ ሰራተኛነት ስሜት ነው የሚሰማኝና ሁሌም ስለምትመጪ፣ በተፈለገ ሰዓት ስለምትገኝ ከልቤ አመሰግናለሁ። ሰሞኑን የተለየ ድባብ ነው ያለውና honestly እኔ ስለ ሰማዕታት ብዙ እውቀቱ አልነበረኝም። Last year ስለመከበሩም አላስታውስም እውነት ለመናገር። Independence Day ነው በደንብ ያወቅኩት last year። This year ደግሞ ስለ ሰማዕታትም የተወሰነ መረዳት አለኝ። እስቲ ስለ ሰማዕታት የተወሰነ ነገር ብትይን እንደ መግቢያ የሚሆን ደስ ይለኛል።
Okay, thank you ደስዬ። ኤርትራ ውስጥ ከፍተኛው ሀገራዊ በዓል ከነጻነትም በላይ የሰማዕታት ቀን ነው ለኛ። ምክንያቱም እነዚህ ሰማዕታት እነሱ ሞተው እነሱ አልቀው ነው ነፃነታችንን የሰጡን። ኮርተን እንድንሄድ፣ ሰላም ሀገራችን እንድንኖር፣ ቀና ብለን እንድንኖር ያደረጉን እነዚህ ወንድሞቻችን ናቸው። እና ኤርትራ በጣም ይህ ነው የማይባል ቁጥራቸው በጣም ብዙ ኤርትራውያኖች በዚህ መጀመሪያ በ30 ዓመት ነፃነት ትግል፣ በኋላም ወያኔ በጀመረው የባድመ ሽፋን ወራሮች ብዙ ኤርትራውያኖች አልቀዋል፣ ብዙ ኢትዮጵያውያኖችም አልቀዋል። እነዚህን ሰማዕታት በጦርነቱ ነፃነት ብለው ለተሰዉት ወንድሞቻችን፣ አባቶቻችን፣ እናቶቻችን፣ እህቶቻችን እናም የኤርትራ ሕዝብም በጣም ከባድ እልቂት የደረሰበት ሕዝብ ነው። እነዛን ሁሉ በድምር የምናከብርበት በጣም ታላቅ በዓል ነው። በጣም ማለት በጣም ከባድ ሀዘን ነው፣ ግን ከባድ ኩራት፣ እነሱ ለእኛ ጥንካሬ ይሰጡናል፣ መመኪያችን ናቸው። ይሄም ቀን ስናከብር ደግሞ አለን፣ የእናንተን ፈለግ እንከተላለን፣ እኛም የእናንተን ምሳሌ ይዘን እንራመዳለን ብለን ነው። ኤርትራ ውስጥ ወደፊት ታውቅ ይሆናል፣ እያንዳንዱ ቤተሰብ በጣም እንደው ቢያንስ አንድ ያልሞተበት ቤተሰብ የለም። ይሄ የአጎቴ ልጅ ነው፣ የአክስቴ ልጅ ነው የምትለው ብቻ ሳይሆን ወንድምህ፣ የእናት የአባትህ ልጆች፣ የአክስት ልጆች፣ የአጎት ልጆች፣ ጎረቤቶች፣ ጓደኞች፣ በጠቅላላ የኤርትራ ሕዝብ የተሳተፈበትና አብሮ ያለቀበት ነፃነት ትግል እና ነፃነትን ለማስከበር የተደረገ ፍልሚያ እና በዚህ ደግሞ ስለወደቁት ወንድሞቻችን ቤተሰቦቻችን የምናከብርበት ጊዜ ነው። እንደምታውቀው የኤርትራ ታጋዮች ወንዶች ብቻ አይደሉም፣ ሴቶችም ነበሩ። ሴቶች በኤርትራ ትግል ውስጥ 30% የሚያህል አስተዋጽኦ ነበራቸው። ሴቶችም ወንዶችም የተለያዩ የኤርትራ ብሔሮችም አብረው ተዋግተው ድል ለሰፊው ሕዝብ እያሉ የሞቱ፣ እንደው አሁን ሰሞኑን ብትሰማ በጣም በቃ የሚያሳዝንህ ነው። እኔ ላይ የደረሰ ችግር ብቻ ነው ብለህ ሳይሆን ሁሉም ቤተሰብ የደረሰውን አሁን ሰሞኑን በሚደረገው በኤሪ ኤክስፕሬስ በምንሰማው አንድ ቤተሰብ ውስጥ አምስት ልጅ እንዳለ የሚያልቁበት፣ ምንም እናትና አባት ምንም ልጅ ሳይኖራቸው ጠቅላላ ልጆቻቸውን ለዚህ ኤርትራ ነፃነት ለማምጣትና የኤርትራ ነፃነት ለማስከበር የገበሩ ህዝቦች ናቸው። እና ሰኔ 20 ለእኛ በጣም ከባድ እና በጣም important ቀን ነው። ይሄንን እናከብራለን በየአመቱ። በየአመቱ ለነሱ ጊዜ ተለይቶ እናክብር እንጂ በ community ም ደረጃ ይሁን በአገርም ደረጃ ይሁን ማንኛውም ስብሰባ በምንገናኝበት ጊዜ፣ ማንኛውም ስብሰባ ትልቅም ትንሽም ቢሆንም እኛ ሁሌም ስብሰባ ከመጀመራችን በፊት፣ ማንኛውም አይነት ስብሰባ ከመጀመሩ በፊት ሰማዕታቶቻችንን ሁሌ ነው የምናስታውሰው። ግን በተለየ ቀን ደግሞ ሰኔ 20 ተለይቶለት ቀን ይከበራል ማለት ነው። እና ለኤርትራ በጣም ከባድ ነው። እንደምታውቀው ለኤርትራ ነፃነት የተዋደቁት 65,000 ሲሆኑ ወያኔ በሰነዘረው ጥቃት ደግሞ 20,000 ናቸው የሞቱት ከኤርትራ side ማለት ነው። በኢትዮጵያ ደግሞ ያንን እጥፍ እንደሞቱ፣ የእጥፍ እጥፍ እንደሞቱ ነው የምናውቀው። እና በቃ ይሄ በጣም ለኛ በጣም ከባድ ነው፣ ግን እንደገና መመኪያችን፣ ኩራታችን እና እንደገና ኃይላችንም ጥንካሬያችንም ናቸው። እና የእነሱን promise ለማክበር ደግሞ የኤርትራ ህዝብ ኤርትራን defend ለማድረግ ይታገላል ማለት ነው እስከ ዘላለም። እና ይሄን ስል ግን የኤርትራ ሰማዕታት ሲሞቱ እነሱ ብቻ አይደለም የሞቱት፣ ከኢትዮጵያም side ብዙዎች ሞተዋል። ይሄ ከእንግዲህ ይህ እንዳይደገም፣ በሁለት ወንድማማቾች መካከል አላስፈላጊ መስዋዕት እንዳይፈጸም ነው። የግድ ነፃነትን ለማግኘት የግድ ነበረ መሞታቸው። ሳትሞት ምንም አይገኝም። ግን እዛ የሚያደርስ እንኳን እንዳልነበረና politically ተደራድረህ ሊፈታ የሚችል ነገር እያለ ወንድማማቾች ነን እየተባልን እየተላለቀን እንደኖርን ግን ከእንግዲህ በኋላ ይህ መቆምና ማቆም እንዳለበት ነው እኔ የማውቀው። እና ይሄንንም የሰላም መድረክ በዶክተር አብይ አሕመድ፣ በ Prime Minister አብይ አሕመድ የሚመራው መንግስት ይሄንን ተገንዝቦ ይሄንን ሁለት ወንድማማች ህዝቦች ከእንግዲህ ወዲህ ሰላም እንጂ ጦርነት እንደማያስፈልግ ስለተገነዘበ እና በዚህ ምክንያት ደግሞ ሙሉ ድፍን የኤርትራ ህዝብ ይሄንን መንግስት እንደሚደግፈው እና የኢትዮጵያንም ህዝብ የምናበረታታው ይህ ሰላም እንዲቀጥል፣ ወንድማማቾች ሆነን እንድንኖር፣ አብረን እንድንበለጽግ፣ መገዳደል ሳይሆን እየተዋደድን በሰላም እንድንኖር ይሄ መልእክቴ ነው በዚህ ቀን። እና ስለ ኤርትራ መንግስት፣ ስለ Martyrs Day የኤርትራ መንግስትና የኤርትራ ህዝብ እንዴት ነው ይሄንን handle የሚያደርጉት ብትለኝ፣ የኤርትራ መንግስት ለጠቅላላ የተሰዉት martyrs ማለት ነው፣ እያንዳንዱ ቤተሰብ ሰነድ አለው። ወንድሞቻችን የት እንደወደቁ፣ በምን ቀን እንደወደቁ፣ የት እንደተቀበሩ የሚነግር ሰነድ አለን። በዛ ላይ ደግሞ ለሙሉ በ95 ነው፣ ከወያኔ ወራር በፊት በ95 ለእያንዳንዱ ቤተሰብ፣ ለእያንዳንዱ ስውእ 10,000 ናቅፋ ለእያንዳንዱ ቤተሰብ lump sum ማለት one time shot pay ከተሰጣቸው ወዲህ ከዛን ጊዜ ጀምሮ ደግሞ 500 ናቅፋ ለእያንዳንዱ martyr ለቤተሰብ ይሰጣል። እና ኤርትራ እስካሁን ከ1995 ጀምራ እስካሁን እስካለፈው March ድረስ 4 ቢሊዮን 889 ሚሊዮን ናቕፋ፣ ይሄ ደግሞ 320 ሚሊዮን US ዶላር ለማርቲር ቤተሰቦች ተሰጥቷል። በደሞዝ ሂሳብ ማለት ነው። ብዙ አይደለም፣ ግን የኤርትራ መንግስት የተሰዉትን ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን፣ ልጆቻችንም ጭምር ይሄንን አደራ አልሳተም፣ ይከፍላል። እኛም የዚህ ተካፋዮች ነን። መንግስታችንን እናግዛለን። እንዲህ ነው እንትን የምንለው። ከዚህ በላይ ደግሞ የማርቲርስ የተሰዉ ልጆች አሉ። እነሱን መንግስት በራሱ ወጪ በኦርፋን አሳድጓል። ቤተሰብ ያላቸው ቤተሰቦቻቸው ጋር ጆይን ያደርጋሉ። እናትም አባትም የሞቱባቸው ቤተሰብ ከሌላቸው ደግሞ መንግስቱ ሙሉ ኃላፊነት ወስዶ አሳድጎ ለከፍተኛ ትምህርትም አድርሷል። እና ይሄ የኤርትራ መንግስት እና የኤርትራ ህዝብ እጅና ጓንት ሆኖ የማርቲርን ቤተሰቦች እንዲህ ነው የምናስታውሰው። እና አንድ ለኢትዮጵያ ህዝብ ማሳየት የምፈልገው አንድ ቪዲዮ አለ፣ አንተ ጋር ሰጥቻለሁ። ከ30 ደቂቃ እስከ 30፣ ለ2 ደቂቃ እንኳን የኢትዮጵያ ህዝብ ቢያየው እንዴት እንደምናከብር እና የኢትዮጵያም ሰማዕታት ምንም እንኳን እኛን ሊገሉ ቢመጡም በመንግስታቸው ታዘው ለኢትዮጵያ ብለው ነው እና የወደቁት። እነሱ በኢትዮጵያ በኩል መረሳት እንደሌለባቸው የእኛን ምሳሌ ይወስዱ ዘንድ እንድታሳይ በትህትና ጠይቃለሁ። አስደስዬ።
ድምፅ የለም። Okay፣ አሁን ተስተካክሏል መሰለኝ።
Okay፣ ይሄ እንግዲህ ያየኸው አምና ነው። ዘንድሮ እንደዚህ መሰባሰብ ስለሌለ ሁሉም በ social media ነው። በእርግጥ የተለያዩ ሚኒስትሮች በየ office ኣቸው አክብረውታል። ግን ብዙ ሰው ባልተሰበሰበበት ነው። አሁን ያያችሁት ግን የ2019 ነው እና እንዲህ ነው ማለት እንዲህ ነው የምናከብረው በየአመቱ በጣም ብዙ ሺዎች የሚቆጠሩ። ይሄ እንግዲህ የአስመራ ከተማ ነው። በየከተማው በየአገሩ ሙሉ ኤርትራ እንዲህ ሲከበር ነው። ሰኔ 20 እንዲህ ነው የምናስታውሰው። ሰማዕቶቻችን በጣም ultimate price የከፈሉ፣ በጣም የተከበሩ፣ በጣም በቃ እያንዳንዱ የምንራመደው ሁሉ እነሱን እያሰብን እንደሆነ እና እንደዚህ ነው የምንኖረው። ይሄ ከባድ እና ትልቅ ብሔራዊ በዓላችን ነው። ሰኔ 20 አሁን አላስታውስም። የሆነ ነገር አለው የተያዘ ግን አይ ካኖት ቴል ዩ ናው። ሰኔ 20 በቃ ግን ሁሉም ያው May 24 ነበረ ነፃ የወጣ ነው። ከዛ June 20 ደግሞ የሰማዕታት ቀን ሆኖ ተወሰነ። በእርግጥ የሆነ ታሪክ አለው ግን አሁን
ስራ ምናምን ይዘጋል ማለት ነው በዛ ቀን ላይ።
አዎ፣ absolutely, this is a big big day። በጣም ሻማችንን በየቤታችንም ሆነ በየተሰበሰብንበት፣ እዚህ የምኖርበት ካናዳ አሁንም በዚህ በኮሮና ጊዜ ሄደን በቃ ሁሉም በ every corner ሙሉ ኤርትራዊ ባለበት ቦታ ይሄንን ቀን የማያስታውስ የለም። ይሄ በጣም ክብር ቀናችን ነው። ምክንያቱም ንጹሐን ዜጎች ስለኛ ስለ ኤርትራ ብለው የወደቁ ስለ ነው እነሱ ብዙ future እያላቸው ብዙ መጻኢ ዕድል እያላቸው ያንን ትተው ነው እኛን ነፃነት ያጎናጸፉን እና ለእነሱ ከባድ ክብር ነው ያለን። እንዴት ነው የምናስታውሳቸው? Thank you፣ በጣም አመሰግናለሁ ይህንን ስላስ
Thank you so much። በኢትዮጵያውያን በኩልም እንደዚህ ለማክበር የሚደረግ ሙከራ አለ፣ ግን ምገናኝ አይደለም። አሁን ቅድም ያሳየሽን ቪዲዮ I think በጣም ተገቢ የሆነ ክብር ነው እየተሰጠ ያለውና እኔም እስማማለሁ። ህይወትን የሚያህል ለሰጠ ዜጋ ማንኛውም አይነት አክብሮት ቢያንስ እንጂ አይበዛም እና በዚህ እኔም እስማማለሁ። I wish ኢትዮጵያም አካባቢ በየሰፈሩ ነው የሚሆነውና የሰፈር ሰማዕት ከሚሆን ሀገራዊ የሰማዕታት ቀን እንደሚከበር ወደፊት ተስፋ እናደርጋለን። የምትይው ነገር አለ እዚህ አካባቢ?
ያው አሁን በቀደም ያው የአንተ ፕሮግራም ደንበኛ ነኝ፣ ስሰማ Martyrs Day በትግራይ ትግራይ ሄደው ነው የሚያከብሩት ስትለኝ የሰማው መሰለኝ። እርግጠኛ ነኝ?
Yeah፣ ትክክል።
አዎ። እና በጣም በጣም ነው የደነቀኝ፣ ለጆሮዬም የሰቀጠጠው። ምክንያቱም እነዚህ ሰዎች ደርግን አወደቅን ብለዋል። ግን ደርግ እነሱ ብቻ አይደሉም ያወደቁት። የአማራ ልጆች ነበሩ፣ የኦሮሞ ልጆች ነበሩ፣ የኦጋዴን ልጆች፣ የሶማሌ ልጆች ነበሩ፣ የደቡብ ልጆች ነበሩ። የኢትዮጵያ ሁሉ የተባበረ ክንድ ነው እንጂ እነሱ በሻዕቢያ ትከሻና በኢትዮጵያውያን ትከሻ ነው እንጂ ምን አቅም ኖሯቸው ነው ደግሞ እነሱ እንደዚህ የሚያደርጉት? Okay፣ ሰማዕታቶቻቸው መከበር አለባቸው። ግን ይሄ ለ show ነው እንጂ የሰማዕታት ቤተሰቦችስ እንዴት ነበር handle ያደረጓቸው? የትግራይ ሰማዕታት ልጆች እንዴት ነበር handle የተደረጉት? ተነግሯቸዋል ወይ? ልጆቻቸው፣ ወንድሞቻቸው፣ እህቶቻቸው የት ነው የወደቁት? ምንስ ተደረገላቸው? ፍራቻ ሲኖር፣ አንድ ነገር ሲኖር ብቻ እየሰበሰብክ መግለጫ መስጠት አይደለም። ስዩም መስፍንን በቅርብ ጊዜ አይቼዋለሁ። ሰብስቦ የሰማዕታትን ቤተሰብ ሲያናግራቸው የሰማዕታት ቤተሰብ ፊት ብታየው እኔ ያኔ አልቅሻለሁ። ስለ እውነት ነው የምናገረው። ምክንያቱም እናትና አባቴ ናቸው ትዝ ያሉኝ። እነዚህ ልጆቻቸው የወደቁ እዚህ ነው የወደቁት እንዲህ ነው ብለው በጊዜው ሳይነግሯቸው የሰማዕታት ይሄ እኮ show አይደለም፣ ይሄ እኮ real ነው እና እንዲህ ነው። እና በዛ ላይ ደግሞ እሺ የደርግንስ ወታደር አወደቅን ይበሉ። በደርግ የጠፉ ልጆቻቸው እናቶች እኮ እስከ ዛሬ አዲስ አበባ እየመጡ እኮ ልጆቻችን ይኖሩ ይሆን ወይ እያሉ የሚፈልጉ ሰዎች አሉ። ይሄ 27 ዓመት ይሄንን compile አድርጎ ለቤተሰቡ በስነ ስርዓት መንገር አይገባም ነበር? እና ደግሞ ይሄ ወታደር የተለያዩ መንግስታት አንዴ አገርህ ተወረረች፣ አገርህ ለአረብ ልትሸጥ ነው ተብለው፣ አንዴ ሉዓላዊነታችን ተደፈረ ተብለው ነው እንደዛ ብለው ነው እዚህ ጦርነት ውስጥ የከተቷቸው። እና ወታደር ትዕዛዝ ነው የሚያከብረው። ትዕዛዝ አክብረው ሊዋጉ ሄደዋል። እነዚህ መከበር የለባቸው? እሺ የደርግ ወታደሮች፣ የኃይለ ሥላሴ ወታደሮች ይረሱና የትናንትናው የባድመ 100,000 የሚሆኑ ኢትዮጵያውያን የሞቱበትን ለምንድን ነው ትግራይ ተኪዶ የሚከበረው? National አይደል? የ national ሀዘን አይደል እንዴ? ለምንድን ነው አዲስ አበባ የማይከበረው? እና ኢትዮጵያውያን አሁን በተዛማዲ ሰላም እየመጣም ስለሆነ እናንተም እነዛ ምን ምን የመሳሰሉ እንደውም እኔማ የምፈልገው ቢሆንልኝ በኢህአፓ የሞቱ አስተማሪዎቼ የማውቃቸው ብዙ ሰዎች ምን ምን የመሳሰሉ ብርቅዬ የኢትዮጵያ ልጆች ዝም ብለው ሳይሆን በጣም በጣም በቃ እንደው ኢትዮጵያ ስለተፈጠሩ እንጂ ሌላ ሀገር ቢሆን ሳይንቲስት የሚወጣቸው ስንትና ስንት የምሁራን ጭንቅላት ያለቀበት ነው ቀይ ሽብር። እነሱንም ጭምር አስበህ የወደቁትንም ጭምር አስበህ የእነሱን martyr ማሰብ የግድ ነው፣ የግድ ነው። ይህን እነዚህን ሳታከብር መራመድ እኔ ከባድ ነው። እና የወያኔ መንግስት ደግሞ የተወረርኩ ብሎ የኢትዮጵያን ሕዝብ ካስጨረሰ በኋላ የእሱ ሰማዕታት ብሎ መቀሌ የሚያከብርበት እኔ አይታየኝም። የኢትዮጵያውያን ከሁሉም አቅጣጫ የመጡ ኢትዮጵያውያን እዛ ውጊያ ላይ እንዳለቁ ነው የማውቀው። ቢቻል ዋና ከተማ እንዲሁም በየቦታው ሁሉም ሰው ነው፣ የሰው ህይወት የተከበረ ነው። እነዚህ ብዙዎቹ 90% ወጣቶች ናቸው። Life ኣቸው ከፊት ለፊታቸው እያለ ምንም በጭልፋ እንኳን ሳያነሱበት ህይወታቸውን ነው ያለቁት። እና እርስ በርሳችን ስንተላለቅ የነበረው አሁንም ቢሆን ከእንግዲህ በቃ በቃ ውጊያ በቃ ነው። ወያኔ የውጊያ ከበሮ ይመታል ነው። በጣም የሚያሳዝን ነው። ምንም አይጠቅማቸውም ወይ? የመስዋዕትነት የሰው መስዋዕትነት አይጠቅማቸውም ወይ? ለነገሩ አሁን ከነሱም ያበደ የለም ከነሱ ጋር ሆኖ የሚዋጋ። ግን ሁሉም ኢትዮጵያዊ ኢትዮጵያ ውስጥም በሚደረገው የእርስ በርስ ሽኩቻ ቆሞ ተባብሮ ኢትዮጵያን ማጠናከር፣ ከጎረቤት ጋር ሰላም ማድረግ፣ አብረን ማደግ መመረሽ ነው ያለብን። በእነዚህ ወንድሞቻችን ይብቃ። እኛ ህጋዊ የሆነ አሟሟት እንሞት ከእንግዲህ ወዲህ። ልጆቻችን በሰላም ይደጉ፣ እንዴ በሰላም ይማሩ፣ በሰላም ይኑሩ። ከእንግዲህ ወዲህ መተላለቅ ይብቃ። It's very painful. It should be enough ነው።
እኔ ስለ ሰማዕታት ኢትዮጵያ ውስጥ ስታወሪ ብዙ ነገር አስብ ነበርና አያቶቼ ሁለቱም የሞቱት ልጃቸው ይሙት ይኑር ሳያውቁ ነው በሶማሌ ጦርነት ጊዜ ነው የሄደው ነው የሚባለው።
እሱን ነው የምለው።
ወንድ አያቴን አልደረስኩም። ሴት አያቴ ግን እኔ high school እያለሁ ነው፣ high school እስክደርስ በህይወት ነበረች እና ሁሌ አውሮፕላን በመጣ ቁጥር እንትን ትላለች፣ ወደ ውጭ ትወጣና እዚህ ውስጥ ይኖር ይሁን፣ ሰው ከውጭ መጣ ሲባል ልጄ ሱዳን ይሁን ነው፣ ሞቷል ተብሎም አልተለቀሰም፣ አለም ተብሎ አልታወቀም። እና በተለይ በኤርትራ በኩል የሚደረገው ሰማዕታትን በውል መዝግቦ ያረፉበትን አውድ በትክክል መዝግቦ መስጠት፣ ገንዘብ መስጠት፣ ከውጭ ሆናችሁ እናንተ የምታደርጉት ነገር ለእኔ extra ሆኖ ግን ዋናው ትልቁ ሽልማት ሞቷል ብሎ በስነ ስርዓት መናገርም ነው። ልጅ ሞቷል ተብሎ መነገር ያህል ትልቅ ትልቅ ነገር የለም። እኛ አካባቢ አሁን ሰማዕታት ለማክበርም I think በብዛት ከኢትዮ ኤርትራ ጦርነት ወይ ደግሞ ከሱዳን ከሶማሊያ ወረራ ውጭ ያለው የእርስ በርስ ነው። አሁን TPLF ውስጥ ሆኖ ከአንድ ቤት እኔ ደርግን የሚዋጋ፣ ከአንድ እዛው ቤት ውስጥ ደግሞ ሌላ ሰው ከደርግ ጋር ህወሓትን የሚዋጋ ነበርና ለዛ እናት አሁን ይቅርታ በጣም።
I found two restaurants that do karaoke nearby on Yelp. Red Line Bar and
ይቅርታ። እና ሰማዕታት አይደለም፣ በኢትዮጵያ አንዳንዴ እንደ ጀግንነትም ነው የሚከበረውና እንደዚህ አይነት ነገር I think በጣም ሰፊ ውይይት ተደርጎ መታሰቢያ ቀን ተሰጥቷቸው በክብር መከበር አለባቸው፣ ቤተሰቦቻቸውም መታወስ አለባቸው ብዬ አስባለሁ። በዚህ አጋጣሚ ለመንግስታችሁና ለእናንተም ያለኝን አድናቆት መግለጽ ፈልጋለሁ። ሰማዕትን ያልረሳ፣ ውለታን ያልረሳ ሀገር ትልቅ ሀገር ነው። ስለ ሌላ ሰማዕት ደግሞ እየተዘጋጀ አለ የምትጨምሪው?
Thank you. በዚህ በኢትዮ ኤርትራ war አንድ ቀን ለአባቴ ደወልኩለት እና አባቴ ሊያናግረኝ አልቻለም። በጣም በጣም ያለቅሳል። እና ምን ሆነህ ነው ስለው አይ ቲቪ እያየው ነው አለኝ። በኋላ እኔ ደግሞ በቃ አሁን እኮ ጦርነቱ ወደ ማለቁ ነው፣ አሁን ከእንግዲህ ሰው አይሞትም ምናምን ስለው ምን ሰው አይሞትም? እዚህ እኮ ብዙ የኢትዮጵያ ወታደሮች በጣም በጣም ብዛት፣ እንደውም ያ ቪዲዮ አለ፣ በጣም የሚያሳቅቅ ቪዲዮ ነው እና የኢትዮጵያ ወታደሮች ሞተው ነው እና እነሱን እያየ ነው የሚያለቅሰው። እና አባቴ እና ታዲያ እንዴት ምናምን ስለው እነሱም እኮ አለኝ ልጆች እኮ ናቸው፣ እናታቸው እኮ ትጠብቃቸዋለች። እናታቸው ይመጣሉ ብላ እኮ እየጠበቀ፣ ምክንያቱም እኔ ወንድሜ martyr ነው እና አባቴ እና እናት አባቴ ነው በጣም ተጎድተው ነው ያለፉት ከዚህ ዓለም። እና አባቴ በዛ ስሜት ነው ያየው። ማለት የወደቁትን ኢትዮጵያውያኖች ሲያይ በጣም በጣም ነው እያለቀሰ መናገር አቃተው። እና እናቶቻቸው እኮ እኔ አባቶቻቸው እና እናቶቻቸው እኛ ልጆቻችንን ስንጠብቅ እንደነበረው እየጠበቁ ነው እና እነዚህ ልጆች እኮ ለዘላለም አይመለሱላቸውም ብሎ ነው ያለኝ አባቴ። እና የሰው ህይወት እንዲህ በከንቱ ሲያልፍ እና ደግሞ እዛ ያም አልበቃ ብሎ እንደገና የጦርነት ከበሮ በሚያስፈልግና በማያስፈልግ መምታት አላስፈላጊ ከትምህርት ካለፈው አለመማር ነው ብዬ ነው የምለው እኔ።
ሰማዕታትን በመቀሌ እየተከበረ እንደሆነ ሰምተናል። በዛው ጎን ለጎን ድምፄ ይሰማል አይደለ?
አዎ ይሰማል።
ድምፅን ጨምር እያሉኝ ነው። በሰማዕታት የሚከበርበት ሰሞን ነው። ሌላኛው አንድ ሰምተሽ ይሆናል፣ የአባይ ትግራይ እና ቆራጣ ትግራይ የሚል አንድ የትግራይ አክቲቪስት የሰራው ፕሮግራም ነበረ። So አሁን ባለው የትግራይ ካርታ ተወስነን አይደለም አንቀጽ 39 ተግባራዊ የምናደርገው፣ በኤርትራም በኢትዮጵያ በአማራም ክልል በሌላም ክልል ላይ ያለውን ወስደን ትልቁን ትግራይ ይዘን ነው የምንገነጠለው አይነት ነገር ነው። So ለሌላ ሰማዕትነትም ተዘጋጁ ነው። ሰማዕታትን የምናስበው አንደኛው ትምህርት እንድንወስድ ነው። ተከፍሏል ዋጋ፣ ከዚህ በላይ አይከፈል ይመስለኛል እንጂ ሰማዕት ስለሆንን የውጭ ወረራ ካልመጣ በስተቀረ ሌላ ሰማዕት ማዘጋጀት ተገቢ መስሎ አይታየኝም። Plus ደግሞ ስለ ቆራጣ ትግራይና ስለ አባይ ትግራይ ሰምተሽ ከሆነ ምን ተሰማሽ እስቲ?
ነው አንዳንድ ጊዜ አንዳንድ ነገር አያስለቅስህ አያስደስትህ ነው። He's funny, the guy. I don't know ማን መሆኑ፣ ከምሁሮቹ አንዱ ነው፣ ምሁር ነኝ ከሚለው አንዱ ይሆን፣ I don't know። እና በጣም funny ነው። ግን እኔ ስለሱ መናገር ሳይሆን እሱን የሚሰሙት ሰዎች ይኖሩ ይሆን ወይ፣ ይሄ ያበደ ያበደ ሰው የሚሰሙ ሰዎች ይኖሩ ይሆን ወይ ብዬ ነው ራሴን መጠየቅ የጀመርኩት። እና ልጁ he's very ignorant ነው። You don't have to go to school ይሄንን simple ነገር ማወቅ። እና ኤርትራ ትግራይ ነች ነው። ይህቺ ቆራጣ ትግራይ አታስፈልገንም። ምኒልክ ነበሩ፣ ምኒልክ ናቸው የሰጧቸው። ከምኒልክ ራስ አልወርድ ብለዋል እነዚህ ሰዎች ነው። ወደ ታሪክ እነሱ ብቻ ሰው ሌላ ሰው የማያውቅ እነሱ የሚያውቅ ነው የሚመስላቸው። ምኒልክን by the way ወደ ስልጣን የመጡት አፄ ዮሐንስ በድርቡሾች ስለተገደሉ ነው። ድርቡሾችን ያስገደሉት ሱዳናውያን ናቸው። አፄ ምኒልክ አላስገደሉም። ግን የእነሱ መሪዎች መሪ I think ደብረጽዮን ይመስለኛል ሱዳኖች ሱዳን ይሻለናል ከአማራ ብሎ ተናግረው ነበር። አማሮች አላስገደሏቸውም አፄ ዮሐንስን። አፄ ዮሐንስን ያስገደሉት ድርቡሾች ናቸው። ሆኖም ግን ያው ሱዳን ይሻለናል ብለዋል። እና አሁን ደግሞ በሌላ የሚከሷቸው ምኒልክን ደግሞ ኤርትራን ለጣሊያን ሰጡ ነው። እና በጣም ተደባልቆባቸዋል እነዚህ ሰዎች። ጭራሽ በጣም ያሳቀኝ ደግሞ እንደው ቢያንስ ቢያንስ እንደው አዱሊስን መደራደሪያ ብናረጋት ብሎ ሲል ይህ ነው።
የት ነው ያለችው አዱሊስ በኤርትራ ውስጥ?
የት ነው ያለችው? ባድመ አካባቢ ያለች መሰለው እንደ አዱሊስ? እና ይሄ ሰውዬ completely out of touch መሆኑን በዚህ ነው የምታየው። እና አክቲቪስት ይሁን ምሁር ይሁን ምን ይሁን ኤርትራ sorry ትግራዮች በእንደዚህ አይነት ሰዎች እየተላፋደዱ ትግራይን ህዝብ እንወክላለን፣ ትግራይን ህዝብ እናስተምራለን ብሎ የሚሉ ከሆነ የትግራይ ህዝብ መቼስ ይህን ያህል ደንቆሮ አይመስለኝም። ይህንን መገንዘብ የሚችል ይመስለኛል። አንዳንድ ሰው መሳሳት እንዳይችል ደግሞ ይሄ ፍጹም ፍጹም የማይሆን ሀሳብ ስለሆነ ይሄንንም entertain ባያደርጉት ጥሩ ነው እና አንደኛ ትግራይ ይሄ ሁሉ ደም መፋሰስ የገባቸው ከኤርትራ ጋር የኤርትራን ቦታ ስለወሰደች ነው። የኤርትራን ቦታ ባድመ ማንም ሰው ማንም cartography ማወቅ አያስፈልግም። ባድመ በ colonial treaty በነበረው መሰረት በደንብ ኤርትራ ውስጥ ነች። ይሄን ምንም ሄግ መሄድም አያስፈልግም፣ ውጊያ መሄድም አያስፈልግም። የታወቀ ነገር ነበር። ግን ያ ሁሉ ሆኖ በኃይል እና እነሱም በሚመሯቸው ሀያላት መንግስታት ተደግፈን የእውን እናደርገዋለን ብለው ነው ይህን ሁሉ ሰው ያስጨረሱት። እነ ገብሩ አስራት ያለቀ ሰው ይለቅ፣ አንድ ሰው እስኪቀር ድረስ እንዋጋለን ብለው ነው። ግን I don't think የገብሩ አስራት ልጅ እዛ የሞተ አይመስለኝም። የድፍን የኢትዮጵያን ህዝብ ግን አስጨርሰው ኤርትራውያኖችም 20,000 ህይወት ተከፍሎበታል። እንደገና ያው የአማራን ህዝብ አዳክሞ አዳክሞ የአማራን ቦታ ወስደዋል። የነ ወልቃይትን፣ እነ ራያን፣ እንደገና በአፋር ክልል ውስጥ እሱንስ ማን okay አላቸው? Okay፣ ኢትዮጵያውያን ናቸው፣ ሊጠቀሙበት ይችላሉ። ግን ክልል ብለው ራሳቸው በፈጠሩት የፈለገህን ክልል አታስገባም። ኤርትራ አሁን ተነስታ ትንሽ energy ያስፈልገኛል እና አባይን ቆርጣቸው፣ ምንድነው ቆርጣቸው እዛ አካባቢ ያለውንም ለምለም ቦታ ስጡኝ ማለት ትችላለች። እንደዛ ማለት ነው። አዶሊስ የት ነው ያለችው? It's ባድመ ማለት ነው፣ ዛላምበሳ ማለቱ ነው። ሰውየው ምንም ነገር ምንም
የት አካባቢ ነው ያለው? ወደ ጠረፍ ነው? ወደ ድንበር ላይ ነው?
ከማሳዋ አልፈ ነው እና
ከትግራይ ክልል ጋር ድንበርተኛ ቦታ አይደለም።
ምንም የሚያገናኝ ነገር የለውም። ምንም የሚያገናኝ ነገር የለውም። እነሱ አሁን
ምንድነው እዛ ቦታ
ይሄ so ignorant፣ ምንም ነገር he has no clue፣ ምን እንደሚያወራ የሚያውቅ አይደለም። ምንድን ነው መቅረብ ነበረበት። I don't know what that guy up to። ያ እንትና እንዳለው ነገራ ማን ነው የምትለው? ተስፋዬ ነገራ ነው፣ ታምራት ነገራ፣ ኤርትራ በቃ ብሎ እሱ ደግሞ የራሱን ስትራቴጂ ሲነድፍ ነበርና እነዚህ ሰዎች in fact entertaining ናቸው፣ ግን እነሱን የሚሰማ ሰው ይኖር ይሆን ወይ ነው? ማህበረሰባችን ሁሉም ያነበበ አይደለም። ሁሉም innocently ሊገባቸው ይችል የሆነ እንደዛ በሚል ነው እንጂ እነዚህ ሁለቱ ለእኔ wounded mind ነው ያላቸው እና ይሄ የማይሆን ህልም ነው። ኤርትራና ኢትዮጵያ፣ ኤርትራ ከትግራይ ክልል ጋር በሰላም የምትኖረው ተከባብረን ነው። ውጊያ አንፈልግም። ከበለጸግን ነው ብዙ ሀብት አለን፣ ብዙ ያልተነካ ሀብቶች አሉን። ወያኔዎች ኢትዮጵያን አሳድገናል። ምን by the way ደሱ ብዙ ጊዜ ስሰማ ኦሮሞ ነኝ ኤርትራዊ ነኝ እያሉ የሚገቡ አሉ። አንተ ፕሮግራም ኦሮሞ ነኝ ብለው የደንበኛ የትግርኛ accent ትሰማባቸዋል። አንዳንዱም የ accent የሌለባቸው ጥሩ አማርኛ master የሚያደርጉ ሰዎች አሉ። ግን ታውቀዋለህ ኤርትራውያኖችም ኦሮሞዎችም እንዳልሆኑ። ኤርትራን ዛሬ ምንድን ነው ሲል የነበረው አንዱ፣ ኤርትራ የት አለች? ወደኋላ ሆነች፣ isolated ነች፣ North Korea ነች። ምንም ምን ያልተባለችው ነገር አለ ኤርትራ? North Korea? ኤርትራ ከዓለም በሰላም ከምትታወቅ አንዷ አገር ነች። የፈለገ ሰው መቶ ማየት ይችላል። ኤርትራ በቀንም በሌሊትም ብትሄድ ማንም ማን የማይልህ፣ አንድ ነገር እንኳን ብትሆን ሰው የሚያግዝህ አገር ነች እና ሀገራችን የሰላም ሀገር ነች። Isolate ሊያደርጉን ያልፈነቀሉት ድንጋይ የለም፣ ያልነኩት super power ይሁን አሽከሮች እነ Europe ይሁን ያልነኩት የለም። እኛ ግን ጠንክረን ከመንግስታችን ጋር ስለቆምን አገራችን በእርግጥ ድህነት አለ፣ ድህነት አለ። ግን እኛ ሁሌም እንደምለው ነው፣ አልተራብንም። ኤርትራ ደግሞ በጣም ብዙ ብዙ ተራምዳለች። የት ነው የተራመደችው? ግን በጣም ገጠር፣ ድሮ ሰው ታሞ እንኳን መኪና የማይገባበት ቦታ አሁን የጤና መስኮች በየገጠሩ፣ ውሃ በየገጠሩ። በእርግጥ አስመራ እንደተፈለገው ፎቅ በፎቅ አልሆነችም። አስመራም ፎቅ በፎቅ ልትሆን አትችልም። የዩኔስኮ ከተማ ስለሆነች ነው ያለው ይሻሻላል እንጂ ፎቅ መሆን አትችልም። ፎቅ ለማድረግ ደግሞ መጀመሪያ ሕክምና የማይደርስላቸው፣ ውሃ የማይደርሳቸው፣ ኤሌክትሪክ የማይደርሳቸው በማህበረሰብ ስታዳርስ ነው። ኤርትራ እኮ ለከተሜዎች ብቻ አይደለችም። ኤርትራ ለሁሉም ነች፣ ለሁሉም ኤርትራዊ ነች። እና ብሔሮቻችን ገጠር፣ በጣም እልም ያለ ገጠር ያሉት ሁሉ ዛሬ እያንዳንዳቸው የመዋለጃ፣ የጤና ቦታዎች ሕክምና የሚያገኙበት በቀላሉ ተደርጓል። ይሄ ስልጣኔ አይደለም? ይሄ ደግሞ እኮ ከዓለም እየገለሉን እኛ በራሳችን በውስጥ ኃይል ያደረግነው ነው። ስንትና ስንት የውሃ ግድቦች አለን። አንዳንድ በጣም ውድ የሆኑ እቃዎችን ማስገባት አልቻልንም እንጂ ሁሉም ነገር infrastructure ኡ የተስተካከለ ነው። ትንሽ ነገር ነው ኤርትራን ብድግ ሊያደርጋት የሚችለው ከእንግዲህ፣ ምክንያቱም ሁሉ infrastructure ኡ በሚፈለገው መሰረት ተጥሏል ማለት ነው። ገጠሮቻችንም በጣም በጣም ከነበሩት በጣም ተሻሽለዋል። የትምህርት ቤት መጠናችን በብዙ እጥፍ አድጓል። እና ይህ ነው ኤርትራ በጣም እየጠነከረች። አንድ ፓርቲ ነው ያለን። አዎ፣ አንድ ፓርቲ ነው። ጊዜው ሲመጣ ደግሞ multi party system ይኖረናል። ይሄ አንድ ፓርቲ ነው ያለው ምናምን፣ ይሄ በኋላ እንደዛ እየተባለ ስንት ሀገር ፈርሷል። የእኛም አንድ ፓርቲ ሆነን መኖር አንኖርም። የእኛ መንግስትም ይሄ ቻርተሩ ላይ ያስቀመጠው ነው። አንድ ቀን የ multi party እንደሚኖረን እና እኛም ወደ ምርጫ እንደምንሄድ፣ ይሄ የይስሙላህ ምርጫ ሳይሆን የእውነተኛው ምርጫ እንደምንሄድ አውቃለሁ። እና ኤርትራ North Korea ነች፣ አልሸባብን ታግዛለች። ጭራሽ ወያኔ ምን ስም ያልለጠፈባት ለኤርትራ? ጭራሽ የየመንን አማጽያን ታግዛለች፣ አልሸባብን ታግዛለች፣ ሶሪያም ሄዳ ታግዛለች። እና ኤርትራን super power አድርገዋት ነበር። ሁሉንም ማገዝ የምትችል ከባድ ሀገር አድርገው አስበዋት እና እሱ ደግሞ ለምንድን ነው? ኤርትራን ለማስጠላት፣ በዓለም ደረጃ ኤርትራን ለመነጠል የተደረገ ነው። ኤርትራ ግን አልተነጠለችም። በልጆቿ ዲያስፖራ ያሉትም አልሰነፉም። እኛም MP ዎቻችንን እያገኘን ከመንግስት official ኦቻችን ጋር እየተናገርን አገራችን እንድትቆም አድርገናል። እና ወያኔ ኪሳራ ብቻ ነው ያፈሰው እንጂ ኤርትራን መበታተን ማዳከም አልቻለም። ግን ወያኔ ደግሞ ምንድን ነው የሚፈልገው መሰለ? እውነት ሳይሆን ማስመሰል ነው የሚፈልገው። በቃ ሰው ኤርትራ እንዲህ ነች፣ እንዲህ ነች፣ እንዲህ ነች፣ እንዲህ ነች ብሎ ኤርትራን ማጠልሸት ነው እንጂ ስለ እውነቱ they don't care ነው። ያውቃሉ። የራሳቸው ሰዎች ብዙ ኤርትራ ደርሰው የመጡ ይናገራሉ። ኤርትራ ውስጥ አንድ እንኳን ሽጉጥ የያዘ ሰው አታገኝም። መንገድ ላይ ማንንም አታገኝም። ብትሄድ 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 የታጠቀ ሰው አታገኝም። እና ኤርትራ ይህን ያህል ሰላም የሰፈነባት ሀገር ነች ለማለት ነው።
አመሰግናለሁ። ብዙ ጊዜ ህወሀቶች በእያንዳንዱ መግለጫ የኤርትራ ስም አይቀርም፣ ያነሳሉ። አክቲቪስቶቻቸውም ከኢትዮጵያ እኩል የኤርትራን ፖለቲካ ያምሳሉ። ነገር ግን በዚህ መድረክ ላይ ኤርትራውያን ሲሳተፉ ለምንድነው በእጀ ጣልቃ የሚገቡት በሀገራችን ጉዳይ ይላሉና ጣልቃ መግባት ምን ማለት ነው በአንቺ እምነት?
በኢትዮጵያ ጣልቃ መግባት አይደለም እኔ የምለው። እኔ ኢትዮጵያ ነው ያደግኩት። የኢትዮጵያ ጥርሴን ነቅዬ elementary ተምሬ፣ ሀሁ አቡጊዳ elementary፣ high school፣ ዩኒቨርሲቲ ጨርሼ፣ ብዙ ኢትዮጵያውያን ወዳጆች ያሉኝ፣ እኔ እንኳን ኢትዮጵያ ካናዳ ካናዳዊት ነኝ። እኔ ልክ እንደ ካናዳ prime minister የሚያህል መብት አለኝ በካናዳ ሕግ መሰረት እና ካናዳ መንግስት ነው የምሰራው። ብዙ መብቶች አሉ። ካናዳን የመለወጥ ችሎታው ካለኝ ማድረግ እችላለሁ። እኔ ኢትዮጵያ ካናዳ ውስጥ ለረጅም ጊዜ እንኳን አልተቀመጥኩም። ኢትዮጵያ ያደግኩባት ሀገር፣ ጠቅላላ ልጅነቴን ያሳለፍኩባት ሀገር ኢትዮጵያ ተበላሽታ እንዳይ ስለማልፈልግ ጣልቃ ነው ከተባለ ጣልቃ ይባላል። ግን እኔ ጣልቃ ነው አልለውም። እንደውም የኢትዮጵያ nationality መመለስ አለበት ነው የምለው። እኔ
ትውልደ ኢትዮጵያዊነት at least።
አዎ፣ ኤርትራዊት ነኝ፣ ግን እኔ ኤርትራዊት ካናዳዊት ነኝ፣ ኤርትራዊት ኢትዮጵያዊት መሆን እችላለሁ። አይደል እንዴ? አንተ አሜሪካ ከሆንክ፣ አሜሪካ ዜግነት ካለ ሁሉም ነገር ማድረግ ትችላለህ፣ በህጉ መሰረት ማለት ነው። እኔ በህጉ መሰረት ደግሞ የፈለገኝ ቦታ ሄጄ መግዛት እችላለሁ፣ ቤት መግዛት እችላለሁ፣ መኖር እችላለሁ፣ vote ማድረግ እችላለሁ፣ ስልጣኑ አለኝ። Change ማድረግ ከቻልኩኝ ፓርቲ መቀላቀል እችላለሁ። ያ ሁሉ ችሎታ እያለኝ ኢትዮጵያ ውስጥ እጃችሁን አታስገቡ ማለት ምን ማለት ነው? እኛ እኮ ኢትዮጵያ ያደግን ሰዎች ነን። የኢትዮጵያ matter፣ የኢትዮጵያ ጉዳይ የሚነካንና የሚያሳስበን ጉዳይ ነው። የኢትዮጵያ ጉዳይ ማለት ደግሞ የምስራቅ አፍሪቃ ጉዳይ ማለት ነው። ምስራቅ አፍሪቃ እኮ የተተራመሰችው በኢትዮጵያ ጉዳይ ነው። የሶማሌ የተበታተነችው በኢትዮጵያ ጉዳይ ነው። ኤርትራ እንዲህ ችግር ውስጥ የገባችው በወያኔ ነው። በኢትዮጵያ እንኳን ማለት በወያኔ ነው። South Sudan ንም አበጣብጠዋት ነበር ነው። እርቅ ብለው መስፍን ስዩም የሚመራውን እርቅ አይተሃል ነው፣ መልሰው ቀልሰው ነበር። ዶክተር አብይ ሲመጣ ነው ለ serious እርቅ ቁጭ ብለው አሁንም ቀጥለው ያለው። ከዛ በፊት ወያኔ በያዙት የእርቅ South Sudan እሺ ይላሉ፣ እንደገና ይበታተናሉ፣ እሺ ይላሉ፣ እንደገና ይበታተናሉ። ዶክተር አብይ የያዘው ነገር ግን እስከዛሬ South Sudan ኖች እየቀጠሉ ነው። ይሄ ጣልቃ ገብነት ስለነበረ ነው የእነ ስዩም መስፍን። እነሱ የሌላ ሰዎች አጀንዳ አስፈጻሚዎች ናቸው ወያኔዎች by the way። ሱዳንን እይ፣ ሱዳን የት ደርሰው ነበረ? ዶክተር አብይ አስታራቂ ሆኖ ተጨብጭቦለት አቅፈው ነው የተቀበሉት። እነሱም ያው በሰላም እየሄዱ ነው። እና ኢትዮጵያ ጉዳይ አሁንም ለኢትዮጵያውያን የኢትዮጵያ ጉዳይ ያገባኛል። ኢትዮጵያን የሚጎዳ አንዲት ነገርም ማድረግ አልፈልግም፣ ምንም ነገር። ኢትዮጵያን የሚጠቅም ጉዳይ ግን አደርጋለሁ። ከተፈለገ ኢትዮጵያን የሚጠቅም ጉዳይ አደርጋለሁ። ይሄ ደግሞ በቀጥታ ኤርትራንም ስለሚነካ ነው። በቀጥታ ሶማሌንም ጅቡቲንም ስለሚነካ ነው። እና እኛ ምስራቅ አፍሪካውያን ሰላም ያስፈልገናል። ሰላም ደግሞ ተባብረን ነው የሚሆነው። ኢትዮጵያ ደግሞ ትልቁ ድርሻ ያላት ኢትዮጵያ ነች። ምክንያቱም ኢትዮጵያ ብዙ ሕዝብ ያቀፈች ሀገር ነች። ከአፍሪካ ሁለተኛ ነች። እና ይሄንን resource በስነ ስርዓት መጠቀም፣ ለሰላም መጠቀም። እንዴ ሰላምን እስኪ ደግሞ እንየው። እንዴ Prime Minister አብይ እኮ ብሏል። እስኪ ሁሉንም አይተነዋል ከዛሬ፣ እስኪ ሰላሙን ደግሞ እንሞክረው። እስኪ ሰላሙን እንሞክረውና የት እንደምንደርስ እኒ ሰው ልጅ ተወልዶ እስኪ ይደግ፣ በስነ ስርዓት ይደግ፣ በስነ ስርዓት ያግባ፣ አይሰደድ፣ አገሩ ይኑር። ስደት እኮ ጥሩ አይደለም ነው። አንተ ተሰደህን ቤተሰቦችህ አገር ቤት ታመው እንኳን እኮ ሳትደርስ በህይወት የሚያልፉበት ጊዜ አለ። ስደት ስንትና ስንት ወንድሞቻችን ኢትዮጵያውያንም ይሁኑ ኤርትራውያኖች ደህና ኑሮ እናገኛለን ብለው እኮ ስንት ባህር ውስጥ ሰጥመው የቀሩ አሉ። ስንት ምድረ በዳ ውስጥ ቀልጠው የቀሩ አሉ። ይሄ ሁሉ እንዲቀረፍ ሰላም ያስፈልጋል። ሰላም፣ ሰላም፣ ሰላም። ለሰላም ደግሞ እጅ ብታስገባ ክፉ አይመስለኝም። እኔ የአሜሪካ ጦሮች እኮ ይገባሉ፣ ኢትዮጵያ ውስጥ ያሰለጥናሉ፣ ይገባሉ፣ ኢትዮጵያ እናግዛለን ብለው ነው አይደል? እንዴ ታዲያ እኛማ ወንድማማች ነን ተባባልን አይደል? ወንድማማች ነን፣ መተጋገዝ አለብን። ኢትዮጵያም ኤርትራም ቢያግዙ እኛም ብናግዝ ተጋግዘን ብናድግ ምን አለበት?
ሌላ ምርጫ ሌላስ ምርጫ አለ ወይ?
እና እንደዛ ነው የማየው።
አሁን ተኮራርፈን ኖረናል።
ምርጫ የለንም።
ከመተጋገዝ ውጪ ሌላ ምርጫ አለ ወይ? ሌላም ሀገር እዚህ ያለንበት፣ እኔ ያለሁበት ሀገር አሁን አሜሪካና ካናዳ ምንም ከመተባበር ውጭ ሌላ ምርጫ የላቸውም። ሌላም የሚያዩም ነገር የለም። በሀሳብ ቢጋጩም ይፈቱታል እንጂ።
በጣም የሚያኮራርፍ ነገር እንኳን ቢኖር በተደባብቀው ነው የሚሉት እንጂ ፊት ለፊት ሁልጊዜ መስማማት ነው የሚያዋጣው። ነው ካናዳውያን ልክ እንደ አሜሪካውያን በቀላሉ የስራ ፈቃድ አሜሪካ ማግኘት ትችላለህ። በቀላሉ አሜሪካ መኖር ትችላለህ። በቀላሉ እዚህ መኖር ይችላሉ። በጣም ጥሩ ጤናማ የሚባል ግንኙነት ነው ያላቸው። እና እንደዛ የማንሆንበት ምክንያት ምን አለ? ደግሞ ስታየው የአበሻ ባህል በየቤቱ እኮ ጥሩ ባህል ነው። ጎረቤት ስትሆን እኮ በጣም ተፋቅረህ ነው የምትኖረው። ምንድን ነው አገር ለአገር እንደዚህ የሚያናቁተን ነው? እና ያንን የቤተሰብ ባህላችን ቢወጣ፣ ጎልቶ ቢወጣና ተስማምተን ብንኖር ያዋጣናል። ወያኔዎቹም ቢሆኑ አርፎ ቢቀመጡ ይሻላቸዋል። ወያኔ ምንም አቅም የላቸው፣ አቅም የላትም ወያኔ ነው፣ they are done። ዝም ብሎ ነው፣ ምላስ አትሞትም እና ዝም ብለው የማይሆን ነገር ነው። እኛ ይሄ ጦር አለን፣ ይሄ እንዲህ እናደርጋለን። So what? For what ነው? ኢትዮጵያን ሙሉ ድፍን ኢትዮጵያን ይዘው ኤርትራን ወረው ምን አግኝተዋል? ያ የዛ ጦስ ነው እዚህም የከተታቸው ነው። እና ተስማምተን መኖር ብቻ ነው አንደኛና የመጨረሻው አማራጭ እሱ ነው።
ብቸኛው
ይሄንንም ለማስ ይሄንን አራምዳለሁ ብሎ የተቀመጠው prime minister ደግሞ ይሄንን ስለሚደግፍ የኢትዮጵያ ሕዝብ ይሄንን መሪ መደገፍ ያስፈልጋል። ያለውን እና የሌለውን ነገር እሱ ላይ ጭኖ እነዚህ እኮ እንዴ prime minister ን እኮ dictator ብለው ይጠራሉ። ታዲያ ኢሳያስን dictator ቢሉ ምን ይገርማል ነው? ዶክተር አብይ ምኑ ነው dictator? ምኑ የቱ ነው? ኢሳያስን ስንት 28 ዓመት 27 ዓመት dictator እያሉ ምን የማይሉት ነገር ነበር። አሁን ደግሞ አብይ እዛ እንትን ውስጥ ገብቷል። የኃጢአቱ ሁሉ መጨረሻ የሚደፈድፉት ዶክተር አብይ ላይ ነው። ይሄ fair አይደለም።
ሰሞኑን አንድ documentary እየሰሩ ነው፣ በቅርቡ ይለቀቃል ብሎ ደም በደም ደም በደም የሚሆን ምንድነው የመደመር ውጤት ነው ምናምን የሚል የደም ብዛት ያለበትን movie ሊለቁ እየተዘጋጁ ነው። ህወሓቶች ሞተዋል እንላለን፣ መሞታቸውን የተቀበሉ ያመኑ አይመስሉም። እንደገና እንደ አንድ ወጣት፣ እንደ ወጣት ድርጅት ነው act እያደረጉ ያሉት። ዛሬም ጦርነት፣ ዛሬም መገንጠል፣ de facto ምናምን እንሆናለን ነው የሚሉትና እንትኑ አላቸው እንደዛ የመሆን አቅሙም አካባቢውስ ይፈቅዳል።
አይምሰልህ ደስዬ፣ አልሞት ባይ ተጋዳይ ነው። እነሱ አልቆላቸዋል። ያለቀ ታሪክ ነው የነሱ። እና ምንም might take a year, maybe two፣ ካለበለዚያ እነሱ ምንም ያላቸው ነገር የለም። አልቆላቸዋል። የኢትዮጵያ ሕዝብ ዝም ብሎ ያያቸዋል እንዴ? ይልቅ የኢትዮጵያ ሕዝብ መንቃት እንዳለበት በተለይ በተለይ stress የማደርገው የአማራ ሕዝብ ነው መተባበር እንዳለበት፣ ምክንያቱም immediate ጎረቤት ስለሆኑ እንጂ ጠቅላላ ኢትዮጵያ ነው የሚመለከተው፣ ግን immediate ጎረቤት ስለሆኑ እና አማራን ደግሞ በትክክል አይን ስለማያዩዋቸው አማራ ልሂቃን ነን ወይ አማራ አክቲቪስት ነን የሚሉት አማራን ከመከፋፈል ይልቅ የአማራን ጥንካሬ ቢፈጥሩና ጥሩ አበርክቶ ቢኖራቸው ጥሩ ነው። አማራ ግን እርስ በርሱ እንትን ካለ ጥሩ አይደለም። ለወያኔም ጥሩ ነው ማለት ነው። ለወያኔ advantage ነው እና እድሜውን ለወያኔ ሊጨምርለት ይችላል እንጂ ወያኔ ያለቀለት ታሪክ ነው።
Game over የሚባለው እውነት ነው።
Game over ነው። ኢሳያስ ብዙ ጊዜ አስቀድሞ የሚናገረው ብዙ ጊዜ ይሆንለታል። Game over ነው ለነሱ።
የመጨረሻ ሀሳብ እንድትሰጪ የምፈልገው ስለ አማራ elite ኦች አነሳሽ፣ አንድ እንዲሆኑ አንድነታቸውን እንዲጠብቁ። ችግሩ አማራ elite ላይ ብቻ አይደለም ያለው፣ የኦሮሞም elite፣ የትግራይም elite በተለይ ምንድን ጫፍ ላይ የረገጡት ሁሉም በአንድ ላይ ለውጡን ለማደናቀፍ ነው እየሰሩ ያሉት። በኦሮሞም አካባቢ እስካሁን ያልበረደ እንትን ያለው በዶክተር አብይ ላይ፣ የአማራውም elite አካባቢ እንደዛው፣ የህወሓት እንኳን የታወቀ ነው። ያው ነፍስ ውጭ ነፍስ ግቢ ላይ ናቸው። እነሱ ምንም ብሎ አይፈረድም። እነዚህ ሁለቱም elite ኦች ላይ፣ በተለይ አክቲቪስቶቻቸው ላይ የምትይ ነገር ቢኖርና በዛ ብንደመድም ደስ ይለኛል።
በጣም የሚገርመኝ ነገር እኔ በኦሮሞ አክቲቪስቶች ወይ politicians እንበላቸው ዛሬ ጀዋር እና አቶ በቀለ ገርባ ላይ ከፍተኛ እንትን ነበረኝ፣ expectation ነበረኝ እና በኋላ እየቆየሁ ሳይ ግን በጣም የሚገርም ነገር ነው። ዶክተር አብይ ላይ የሚያወሩት ውርጅብኝ I think it will backfire on them. I think እያደረገም ነው እንደመሰለኝ። እና አንድ ቀን ጭራሽ ጀዋር ምን ሲል ሰማሁት፣ እኛ ከወያኔ ጋር ምንም ግንኙነት የለንም፣ ግን ከፈለጉ ልናስታርቃቸው እንችላለን ብሎ አለ። ማንንና ማንን ነው የሚያስታርቀው? እንዴት ታረቀ ከወያኔ ጋር ጀዋር? ጀዋር እና አቶ በቀለ ገርባ by the way እንዴት ታረቁ ከወያኔ ጋር? ወያኔ አይደል እንዴ የኦሮሞን ወጣት የጨረሰው? ስንት ወጣት አልቋል በኦሮሚያ? ስንት የኦሮሚያ ወጣት፣ ስለ ኦሮሚያ አክቲቪስቶች ስለምናወራ ነው እንጂ መላው ኢትዮጵያ ከመላው ማህበረሰብ ነው የታሰረው። ስንት እስር ቤት ነው በወያኔ በኦሮሞ ተጣቦ የነበረው? ለኦሮሞ እናት ምንድን ነው የምትላት? አሁን ከወያኔ ጋር ሄደህ ነው ወያኔን አስታርቃለሁ ከዶክተር አብይ ጋር፣ what? I don't understand። ከወያኔ ጋር ምን ብለህ አስታረቅከው? ከወያኔ ከኦሮሞ ህዝብ ጋር ስንት የኦሮሞ እናቶች ናቸው ልጆቻቸውን አጥተው ያሉት? የኦሮሞ ህዝብስ ይሄንን ይቀበላል እንዴ? Politician ነኝ ብለህ ይሄንን ማለት ይቻላል እንዴ? አንደኛ እኮ መጀመሪያ reconciliation እኮ ያስፈልጋል። መታረቅ የግድ ነው። እንደዛ ሆኖ መኖር አይቻልም። ጥፋተኞችን ህግ ማቅረብ ደግሞ የግድ ነው። እና የኦሮሞ ህዝብ ራሳቸው እንደሚፋረዷቸው ነው የማውቀው። ይሄ ሩጫ ወደ መቀሌ ነው። አሁን እኮ ያ ሰውየው ቆራጣ ትግራይ፣ ስለ ቆራጣ ትግራይ የሚያወራው የኦሮሞ ህዝብ ይስሙ፣ የአማራ ህዝብ ይስሙ፣ የልብ ልብም ሰጥቷቸዋል። እነ ጀዋር፣ I'm sure እነ ጀዋር ለፖለቲካ ጥቅማቸውን እንጂ ለወያኔ ብሎ አይደለም። ግን እስከዛ ድረስ ዝቅ ብለህ መውረድ ራስን የሚያስገምት ይመስለኛል። አቶ በቀለ ገርባ ታስረው እኔ ራሴ በጣም ነበር የማዝነው። በቃ በጣም በጣም ነበር የሚሰማኝ። ጀዋር ደግሞ ወደፊት በጣም ተስፋ ያለው politician ይሆናል ብዬ ነው ማለት ምልህ፣ ወጣት ነው፣ ብዙ አውቃለሁ ነው የሚለው፣ ግን ከ experience ጋር እድሉ ከተሰጠው practically ም ይጨምርና ደህና ሰው ይሆናል ብዬ ነው። ግን በጣም የሚያሳፍር ነገር ነው ያለሁት እና በጣም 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 አንደኛ ከወያኔ ጋር ሄዶ ልክክ ማለት ነው ራስህን ማዋረድ ይመስለኛል። ወክለዋለሁ ያልከውን የኦሮሞ ህዝብ ንቀት ይመስለኛል። እንደገና ዶክተር አብይ ስሙ የተለያየ ስም መለጠፍ ዶክተር አብይ ላይ ደግሞ ተገቢ አይደለም። ጀዋር ራሱ ወደ ኢትዮጵያ የተመለሰው በነ ለማ መገርሳ፣ አቶ ለማ መገርሳ የለውጡ ሐዋርያ፣ ዶክተር አብይ አህመድ፣ እነ ታዬ ደንደአ ራሳቸው፣ እነ ሽመልስ፣ እነሱ ናቸው እስር ቤት ማቀው። እነ ዶክተር አብይ እና አቶ ለማ መገርሳ ህይወታቸውን ጨብጠው እኮ ነው ብንሞት እንሙት ብለው አዞ አፍ ሆነው እንደታገሉ እነሱን ነው የምናውቀው። እነሱ ናቸው ለኦሮሞ ህዝብ የታገሉት። እነሱም እንኳን ያን ያህል እንዲህ ሲናገሩ እንደው ይሄን አድርገናል፣ ይሄን ሰርተናል እንኳን ብለው አላሉም። ጥጋቸውን ይዘው ስራቸውን እየሰሩ ነው። እና እነ ጀዋርና አቶ በቀለ ገርባ revise ቢያደርጉት አካሄዳቸውንና መንገዳቸውን ቢያስተካክሉ በጣም ደስ ይላል እንጂ ለኦሮሞ ህዝብ ይህ አይገባውም። የአማራ ጽንፈኞችም ቢሆን አማራ መለያየት አያስፈልገውም። አማራ ብዙ ምሁራን አሉ፣ ልክ ኦሮሞም እንዳሉ። ያንን አስተባብሮ አገራቸውን፣ ክልላቸውን እንዴት እንደሚያሳድጉ፣ ክልል ካደገ ደግሞ አገር ያድጋል ማለት ነው። እንዲህ ቢሰሩ ይሻላል። ይሄ ለግል ጥቅም ብሎ መሯሯጥ አስፈላጊ አይደለም። ህይወት አጭር ነች። ህይወቴን ምን አድርጌባት ባልፍ ነው የሚሻለው መሰለኝ የሚያዋጣው። እና ለአገርህ ጥቅም አድርገህ ማለፍ፣ ለሀገርህ ለህዝብህ አንድ ነገር አድርገህ ማለፍ ነው እንጂ አጋጭተህ፣ ብሔርን ከብሔር አጋጭተህ ነው ከወያኔ ጋር ወግነህ ዶክተር አብይን ለማስጣል ነው አይደል? ግን I think ይህ ዶክተር አብይን እያጠናከረው፣ ህዝቡም ዶክተር አብይን እየታዘበው፣ ዶክተር አብይን ጭራሽ እየወደደው እንደሚመጣ ነው ተስፋ ማደርገው። የኦሮሞም ህዝብ ይሄ ይገባዋል ብዬ ነው የማውቀው። የሚገባኝ እኔ ነው የኦሮሞ ህዝብ ብዙ አመት የታገለ፣ ለነፃነቱ የተፋለመ ህዝብ ነው። ይሄንን ደግሞ ያጠዋል ብዬ አላስብም እና በዚህ አጋጣሚ ዶክተር አብይን በጣም success እመኝለታለሁ እኔ። ምክንያቱም he's not selfish፣ ለሀገሩ ነው ለህዝቡ ነው የሚያግዘው። He's not corrupt official፣ በጣም ንጹህ ሰው ነው። ሊሳሳት ይችላል፣ ሰው ነው፣ የሚሰራ ሰው ሁልጊዜ ይሳሳታል። ግን ንጹህ ህሊናና ልቦና ያለው፣ በ100% አገሬን አገለግላለሁ ብሎ ህይወቱን እየሰዋ ያለ ሰው ስለሆነ ክብር ይገባዋል። እና የአቶ ለማ መገርሳም ድምፃቸውንም ባንሰማ እሳቸውን በጣም ክብር ይገባቸዋል። ሌሎቹም እና ኢትዮጵያን ተባብራችሁ አሳድጉ። እሱን ነው የምለው በቃ።
አመሰግናለሁ በጣም ኢንጂነር ኤልሳ ሰፊ ማብራሪያ ስለሰጠሽ። በሰማዕታት የጀመርነው ወደ ፖለቲካም ገብተናል። ምናልባት 2 ዓመት አለፈ ይሄ ሰላም ከተጀመረ፣ እያደገ መሄድ ያለበት ነገር ነው። ለዛውም ሁላችንም የበኩላችንን ማድረግ አለብን። አሁን የምናደርገው አንዱ የዛ አካል ነው እና ለኤርትራውያንም ኢትዮጵያውያንም ከፖለቲካ ውጭ የሆነውን የሀገራት ግንኙነት ጥቅም ወደ ላቀ ደረጃ በማድረስ በተለይ በኢኮኖሚ ማደግ፣ መሻሻል፣ መለወጥ ያለብን ይመስለኛል። እሱን በሚመለከት መልእክት ለኢትዮጵያውያንም ለኤርትራውያንም፣ በተለይ ወጣቶች የሆኑ ቁቤ generation ነው የምንለው እኛ በህወሀት ተምረን የመጣን ማለት ነው። ቋንቋም ብዙ ችግር አለብን። በፖለቲካም ብዙ ስራ ይጠብቃል። አንዱም ለውጥ ፈታኝ የሚያደርገው በብዛት አሁን ቁጥር በኢህአዴግ የተወለደ ነው፣ በህወሀት የተወለደ ነው እና እስቲ መልእክት አስተላልፍና ፕሮግራማችንን እንጨርሳለን።
በእርግጥ ሰላም በኢትዮጵያና በኤርትራ ሰላም ከሆነ 2 ዓመት ሆኖታል። እንደፈለግነው ፈጥኗል ወይ ብንል ምናልባት አልፈጠነም። ምክንያቱም ብዙ መሰናክሎች አሉት። ወያኔ በዛ በኩል በጣም አልተስማማውም። ይሄ ለውጥ አልተስማማውም። ምክንያቱም ወያኔ የሚፈልገው power ነው። የኢትዮጵያን power ራሱ መቆጣጠር ነው የሚፈልገው። እንደዛም ስላልሆነ ያው ነው የተለያየ accusation፣ የተለያየ ውሸት፣ በቅርቡም እንዳየነው የፓርላማ ወይዘሮ የፌዴራሉ መንግስት ኢትዮጵያን፣ sorry፣ ትግራይን በገንዘብ እንደማይደጉሙና ብዙ ፕሮጀክቶች እንደተቋረጡ ነው። ያንን ያህል ውሸት አፍህን ሞልተህ ፓርላማ ውስጥ መናገር፣ by the way ዶክተር አብይ የሚያጠግብ ነው። Statistically በተደገፈ መልስ ነው የሰጡት። በጣም ደስ የሚል። እሱም ብቻ ሳይቀር ሳይበቃ ክልል ውስጥ የሚደረገው ብዙ ነው ወደፊት እንዳትራመድ የሚያደርጉ ነገሮች፣ እንደገና እነዚህ የፖለቲካ ስልጣን የፈለጉ ግን አክቲቪስቶች ነን፣ ፖለቲከኞች ነን እያሉ ነው ዶክተር አብይ እንደ ልቡ እንደፈለገው እንዳሰበው ዶክተር አብይ እና የዶክተር አብይ መንግስት እንደፈለገው እንዳይራመድ እንትን የሆኑ እንቅፋት የሆኑ ነገሮች አሉ።
እና ያ ሁሉ ቢስተካከል በብልጽግና ኢትዮጵያም ኤርትራም ሁሌ እንደምለው ብዙ resource ያለንና ማደግ የምንችል ነን። ወጣቶች ደግሞ ኢትዮጵያውያን ወጣቶች የሚሆኑ ኤርትራውያን ወጣቶች በዚህ ብልጽግና መሳተፍ እንዳለባቸው፣ ኢትዮጵያ ከበለጸገች በጣም ትልቅ ልትሆን እንደምትችልና እንደው illegally ከሀገራቸው እየወጡ እንደው የግድ አሜሪካ መሄድ እንደማያስፈልጋቸው፣ ሀገራቸው ራሷ አሜሪካ ልትሆን እንደምትችል፣ ብዙ ሀገሮች በአጭር ጊዜ በጣም ትልቅ ቦታ የደረሱ አሉ። የብዙ የቱሪስት ሀገሮች እነ ቪየትናምን መጥቀስ ይቻላል። እና ኢትዮጵያ ብዙ potential ያላት ሀገር ስለሆነች በኢትዮጵያ ብልጽግና መሳተፍና ሀገራችሁ ለመኖር ውጭ፣ በእርግጥ ውጭ ነው መሄድ ትችላላችሁ። በፓስፖርት ከፈልጋችሁ ጎብኝታችሁ መመለስ የምትችሉበት ጊዜ ቀላል ነው የሚሆነው አገራችሁ ከበለጸገች ማንም ሰው ይፈልጋችኋል። አሁን ግን በባስ ተደብቀው መንገድ እየሞቱ፣ በኮንቴነር ገብተው ታፍነው እየሞቱ፣ በባህር ሲሄዱ በባህር እየሞቱ፣ በ desert፣ ያ ሁሉ ስደት እንዲቆም ከለውጡ ኃይሉ ጋር ከብልጽግና ከሚሻው ኃይል ጋር ሆናችሁ አገራችሁን ማንቀሳቀስ እንዳለባችሁ። ወጣት ነው ሁልጊዜ የሀገር ምሰሶ። ወጣቱ በጣም መረባረብ እንዳለበት እና ለሀገሩ ክብር መቆም እንዳለበት እና ስለ ሀገሩ ደግሞ ማወቅ እንዳለበት፣ ዝም ብሎ social media እንትና ለማለት እንትና ማን ነው፣ ማን ነው፣ ምን motive አለው፣ political እንትኑ ምንድን ነው፣ ምን ፈልጎ ነው ማለትም ያስችላል ማንበብ። እና ማንበብ እና ስለ ሀገራችሁ በርትታችሁ መስራት፣ በዛ ላይ ደግሞ ትምህርት ደግሞ very ወሳኝ እንደሆነ፣ important እንደሆነ፣ ትምህርት በምትማረው field ብቻ ሳይሆን ሌላም ማንበብ ጨምረህ አንጎልህን ማስፋት እንደሚቻል እና ዓለምን በተለየ ሁኔታ ነው የምትረዳው ትምህርትን በደንብ ስትማርና ስታነብ። እና ይህንን በማድረግ ለሀገራችሁ contribute አድርጉ። ከዛሬ በኋላ ደግሞ ጦርነት ውስጥ ለሚማግዳቸው ሰው አበደን no ማለት አለባቸው። ተባብረን ለብልጽግና መጓዝ አለብን ብዬ ነው የምለው። ደስዬ በጣም አመሰግናለሁ ለተሰጠኝ እድል።
እጅግ በጣም ጠቃሚ ምክር ነው የለገስሽልን። እንግዲህ እንደዚህ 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 እያልን አንድ ቀን ዘር የተዘራው ዘር የጊዜ ጉዳይ እንጂ ፍሬ ሆኖ ይመጣል።
በእርግጥ በእርግጥ።
ደግሞም ዋናው ያ ፍሬ የሚሆነው ከዘራነው በላይ እንደሚሆን ነው የምናምነው። ዛሬ ከምትናገሪው ወይ ዛሬ ከምሰማሽ በላይ የሆነ ፍሬ እንደሚኖር እርግጠኛ ነን። ያ የዘር ህግ ነው። ሰላምን፣ አንድነትን፣ ብልጽግናን እኔም promote አደርጋለሁ። በተለይ ደግሞ ኢትዮጵያና ኤርትራ የሚያደርጉት መልካም ግንኙነት ምስራቅ አፍሪካን በቀላሉ የሚለውጥ ነው። ያለውም ሀብት የተቀመጥንበትም አካባቢ ከተበጣበጥን ጉዳት ውስጥ የሚጥል፣ ከተስማማን ደግሞ ትልቅ እድል ሊሆን የሚችል ነው። ሩቅ መሰደድም ክብር አይደለም። በሰው ሀገር ላይ መኖርም ክብር አይደለም።
አያስፈልግም።
እኔ አሜሪካን ከምሰደድ ኤርትራ ተሰድጄ ብኖር
ያ ልክ ነው።
በጣም ነው የሚቀለኝ። አንድ ኤርትራዊ ካናዳ ከሚሰደድ ኢትዮጵያ ቢሰደድ በጣም ነው የሚቀለው። ቋንቋ ችግር የለ፣ የምግብ ችግር የለ፣ የአየር ችግር የለ፣ የቤተሰብ ርቀትም ችግር አይኖርም። እና ስደቱም ቀርቶ ደግሞ እንዳደጉ ሀገሮች እኛም ይገባናል አይደለ? የተፈረደብን ነገር የለም። አውሮፓውያን ተባብረው ሲኖሩ፣ አሜሪካውያን ተባብረው ሲኖሩ፣ እኛሳ ተባብረን ሰርተን ማንበለጽግበት ምንም ምክንያት ነው። ከማንም ያነስን አይደለንም። የውጭንም የፖለቲካ ጨዋታ እኛ ውስጥ እያስገባን መገዳደል፣ ሁሌ መዋጋት የለብንም እላለሁ እኔም።
አንድ ነገር ልጨምር።
እሺ።
እነዚህ የዓለም ሀያላት መንግስታት እንደ አሜሪካ፣ እንደ ቻይና በጣም በጣም ሊወዱን ይችላሉ። ግን ኢትዮጵያውያንን ከኤርትራ በላይ ሊወዱ አይችሉም። ኤርትራውያንን ከኢትዮጵያ በላይ ሊወዱ አይችሉም። እነሱ ግን በጣም የሚፈልጉን እኛን በጣም ጥቅም ስለሚያገኙ ነው። አሜሪካ እንደ ሲሊኮን ቫሊ ከአፍሪቃ ከሌለች የማይኖሩ ኢንዱስትሪዎች ብዙ አሏቸው። ከአፍሪቃ በጣም resources እየተወሰደ በጣም በርካሽ የሚሰሩትስ ማን ናቸው? አፍሪካ ሀገር የ7 ዓመት የ6 ዓመት ህፃናት የሚሳተፉበት ስራ ነው። እኛ አፍሪቃውያን ልጆቻችን፣ ህፃናት ልጆቻችን ገና እንኳን ጨዋታ እንኳን ያልጀመሩ ህፃናት ስራ ውስጥ ተሰማርተው ለውጭ ለ Europe በለው፣ ለአሜሪካ በለው፣ ለቻይና በለው፣ ለጃፓን በለው የ resource ምንጭ እኛ አፍሪቃውያን ነን። እና እኛ አፍሪቃውያን እንደምናድግ በጣም የታወቀ ነው። ግን ሰላም ስለሚያስፈልግ፣ ሰላም ብቻ ስለሌለን ነው እዚህ ነው የምንሽከረከረው፣ አንድ ቦታ የምንሽከረከረው። እና resource ኣችንን አትርሱ። Resource አለን፣ ለብልጽግና የሚሆን resource አለን። ሌሎች ሀገር በጣም የሚወዱን የባዕዳውያን ሀገር ደግሞ የእኛን resource ፈልገው ነው። እና ልጆቻችን resource ኣቸውን እንዲጠቀሙ ግን ሰላም መነጠፍ አለበት በየቦታችን። እና እሱን ለማለት ነው፣ resource rich ነን ለማለት ነው።
አመሰግናለሁ። Resource rich ነን፣ አፍሪካም rich ነች፣ ግን አልተጠቀምንበትም እስካሁን በተለይ በመሪዎቻችን ችግር ምክንያት። ወደፊት ብሩህ ጊዜ አለን፣ ብልጽግና አለ ብለን እናምናለን። በዚሁ መንፈስ መጥተሽ ይህን መድረክ ስለተጠቀምሽ ማመስገን ፈልጋለሁ። በድጋሚ ሌላም ጊዜ ሀሳብ ሲኖረን የምንጠይቅሽ ይሆናል። ስለተሳትፎሽ በጣም አመሰግናለሁ።
አመሰግናለሁ ደሴ። Thank you.
ተመልካቾቻችን፣ ዛሬ የነበረን ፕሮግራም ይህን ይመስላል። ምንም ባልተለመደ ሰዓት ብንገባም እጅግ ብዙ ቁም ነገር ወስደናል። እኔ በተለየ ሁኔታ በተለይ ሰማዕታት የአምና አከባበር በጣም አስደምሞኛል። ከዛ በተረፈ ደግሞ ስለ ሁለቱም ሀገራት ያነሳነው ነገር እጅግ ጠቃሚ እንደሆነ፣ ኢንጂነር ኤልሳ ያስተላለፈችው መልእክት እጅግ ጠቃሚ እንደሆነ ተስፋ አደርጋለሁ። እኛም ኢትዮጵያውያን እንግዲህ ይህንን የመከራ የሚመስል ግርግር የሚመስል ነገር ተሻግረን እንደ ሀገር ጠንክረን ቆመን ግድባችንንም ገድበን ደግሞም ከኤርትራም ጋር ባለን ግንኙነት ንግዳችን ጦፎ የብልጽግና ዘመን፣ የእድገት ዘመን፣ የሰላም ዘመን ከፊታችን እንዳለ ይሰማኛል። ይህን እንድናደርግ እኔም ጥሪዬን ማስተላለፍ ፈልጋለሁ። እግዚአብሔር ኢትዮጵያና ኤርትራን ይባርክ። መልካም ጊዜ ይሁንላችሁ።
አሜን። Thank you.
Okay.